የቅዱስ ጊዮርጊስ አጽሙን ረጩት ይላል። ነፋሱ ወስዶ የደረሰበት ቅጠሉ ሁሉ ጽሑፍ በጽሑፍ ሆነ። ግን ምን ይላል? ሰማዕቱ ቅዱስ ጊዮርጊስ ሰማዕቱ ለእግዚአብሔር፣ የእግዚአብሔር ምስክር ቅዱስ ጊዮርጊስ የተለየ ምስክር እያሉ እጽዋት ሁሉ በቃ እሱ እንትኑ ያረፈበት ሁሉ የእሱ የተረጨው ያረፈበት ሁሉ እንዲህ አይነት ነገር ምስክርነት ሰጥቶ አትደነቁ። ጌታ ወደ ኢየሩሳሌም በሄደ ጊዜ ቤታንያ ድንጋዮች እኮ ተነስተው አመስግነዋል። አይደለም? ተነስተው እኮ አመስግነዋል። ገሪማን ይስሐቅ የሚባለውን ይስሐቅን ገሪማ ያሰኙት እጽዋት እኮ ናቸው፣ ዛፎች ተቀምጠው ሰዎች ድርድር ሽምግልና ተቀምጠው እስቲ አንተ ፈቀቅ በል ሲሉ ዛፎቹም ከገሪማ ጋር አብረው ሄዱ። ኧረ አንተ ከኛ አቅም በላይ ነህ፣ ገሪማ ገረምከን፣ ስሙም ገሪማ ተባለ። ጻድቆ ገሪማ። እጽዋት ይመሰክራል፣ አይባን ይመሰክራል፣ እንስሳት ይመሰክራል። የገብረ መንፈስ ቅዱስን ቅድስና የመሰከሩት አናብስትና አናብርት ናቸው። የአቡነ አረጋዊን ቅድስና የመሰከረው ዘንዶ ነው ወደ ተራራ ይዞ ወጥቶ። እኛ የእግዚአብሔር ስንሆን ምስክሮቻችን ብዙዎች እና ቅዱስ ጊዮርጊስ በትላንትናው ዕለት እነሱ ረጭተው ከተራራው ላይ ወጥተው ረጭተው ተመልሰው ደክሟቸው ሪፖርት ሊያቀርቡ ወደ ዱድያኖስ ሲሄዱ ቅዱስ ጊዮርጊስ አሁንም በዱድያኖስ ፊት ቆሞ ነው ያገኙት። አይገርም? ይሄ እኮ ይገርማል። እነሱ ተመልሰው ሲሄዱ እሱ ቆሟል እዚያ እየተከራከረ። አያችሁ፣ ሞታችን ለበረከት እንጂ ለሌላ አይደለም። ሲፈቀድ ነው። ለያ አሁን የመጨረሻው የ27ኛ ዓመት እኮ እንግዲህ ክብርህ ወደ እኔ ነው ይብቃ ሲባል ነው እንጂ እንዲያው ሞት አሸንፎት አይደለም። ቅዱሳንም ሞት አያሸንፋቸውም። ይህን ማወቅ አለባቸው። ግን ይበቃችኋል፣ አሁን ወደ እኔ ነው ሲባል ነው። ሰይፍም ለበረከት ጥሪ ነው የሚመጣው፣ መሰቀልም ለበረከት ጥሪ እንጂ እነሱን ምክንያቱም ድልድይ የማሻገር ጉዳይ ነው። አሁን ይሄኛው ዓለምና ያኛው ዓለም ለበቁት ቅዱሳን ይታያቸዋል። ያኛው ወለል ያለ ዝም ብሎ የማይራቡበት የማይጠሙበት ዝም ብሎ ልክ እንዲያው ለዓይን የሚማርክ መበረድ ወይም ደግሞ መሰቃየት፣ መቸገር፣ ሕማም ምን የሌለበት ማን ነው ታዲያ ያን እያየ በዚህ ልኑር ብሎ የሚናፍቅ የለም እኮ። እኛ እኮ ያኛው ስላልታየን ነው ይሄኛው የሚናፍቀን። ያኛው ደግሞ በብቃት መነጽር አይን ነው የሚታየው። 10ኛው 9ኛው ማዕረግ ላይ ሲደረሱ የሚታይ ነው እና ዘመን አስተርእዮ ይባላል። ይሄ ሁሉ አምላክ ሰው ሆኖ አሁን የነ ቅዱስ ጊዮርጊስ ሞት ምስክርነት ሁሉ ምንድን ነው? አምላክ ሰው ሆኗል፣ ተወልዷል፣ አስተምሯል እያሉ መመስከራቸው ነው። ያ ነው ለዚህ ያበቃቸው እና ዘመን አስተርአየ አምላክ ሰው ሆነ። ሰው የአምላክነትን ክብር ፍቅር በስጋ አገኘ ብለን የምንማርበት ዘመን ነው እና የገናናው መልአክ የቅዱስ ገብርኤል ወዳጆች ዛሬ ቅዱስ ገብርኤል ገናናውን መልአክ በአማላጅነቱ በተራዳይነቱ አምናችሁ የመጣችሁ ቅዱስ ገብርኤል የእግዚአብሔርን ሰው መሆን የተናገረ ቅድስተ ቅዱሳን ድንግል ማርያም መልዕልተ ክብር መልዕልተ ፈጣሪ መልዕልተ ፍጡራንን ያበሰረ የተናገረ ገናና መልአክ ጠባቂ ነው፣ ከዘንዶም ከእሳትም የሚያድን ነውና በጠባቂው በእግዚአብሔር ፊት በሚቆመው መልአክ ፊት ቁማችሁ እንድታስቀድሱ ቃሉ እንድትሰሙ የእግዚአብሔር ፈቃድ ስለሆነ እግዚአብሔር እናመሰግነዋለን። እንደ ዛሬው ለወሩ በሰላም ያደርሰን። በዕለተ ሰንበት ቤተ ክርስቲያን መገኘት በመንግሥተ ሰማያት እንደመኖር ነው ይላል ቅዱስ መጽሐፍ። ዕለተ ሰንበት ቤተ ክርስቲያን መሄድ ከሳምንቱ በሙሉ ይሁንና ሰንበት ደግሞ የዚያችኛይቱ ዓለም ምሳሌ ናት። ይሄኛው ሌሎቹ ቀናት የድካም የሆኑና ሰንበት ግን የረፍት ቀን ናት እና የማያምን ሁሉ ያርፍባታል ቃል ኪዳን ስላለባት ነው። እና ምንድን ነው በዚያች ቀን ወደ ቤተ ክርስቲያን ሄዶ ገስግሶ እግዚአብሔርን ማመስገን በመጨረሻ ያለው ዘመኔ በምስጋና እንደ መላእክት በይባቤ እንድኖር ፈቃድ ይሁን ብሎ ተማጽኖ ማቅረብ ነው ይላል። ይህ ድርሳነ ሰንበት የሚባለው መጽሐፍ የሚለው ነው። በዕለተ ሰንበት በስንፍና በምን እቤቱ ደግሞ ተኝቶ የሚያረፍደውን ጽዋ ተርታይ ዕድል ፈንታይ በገነት በመንግሥተ ሰማያት አይሆን ብሎ በራስ ላይ እርግማን ማንጣትን ይላል። ከዚያ ይሰውረን። ሁልጊዜ ብርታቱን ጽናቱን ሰጥታችሁ በቤተ መቅደስ ለመገኘት እግዚአብሔር ይርዳችሁ ይርዳን። አሜን። ወስብሐት ለእግዚአብሔር።